ተከታዩም ዝግጅት በኢትዮጵያ አየር መንገድ ET 302 አይሮፕላን ላይ ከደረሰው አደጋ ጋር ተያይዞ ኬንያም እንደዚሁ ብዙ ጉዳት ከደረሰባቸው ሀገሮች መካከል አንዷ ነች።
አዎ፣ 32 ኬንያውያን ናቸው።
32 ዜጎቿ ናቸው ያለቁባት።
አዎ፣
እንደዚሁም ወደዛው ደግሞ ለሌላ ስብሰባም ይሄዱ የነበሩ የተባበሩት መንግስታት ድርጅት ሰራተኞች፣ ሌሎችም ብዙ መንገደኞች እንደዚሁ
የሚሄዱ ሰራተኞች። አዎ፣ ጉባኤ ነበርና ለዛ ጉባኤ ለማዘጋጀት በተለይ ከፈረንሳይ መንግስትና የዓለም ባንክ ጋር በመተባበር እዛ ናይሮቢ ውስጥ የተዘጋጀ ሐሙስ ዕለት ነው እንደውም የተካሄደው። ያንንም ጉባኤ ከትላንት በስቲያ ያንንም ጉባኤ ለማዘጋጀት የሄዱ የፈረንሳይ በተለይ ወደ 9 የፈረንሳይ ዜግነት ያላቸው ሞተዋልና እነሱም ሰራተኞች አሉበት እና ብዙ
ከትናንት በስቲያ ሐሙስ። እና ኬንያ ብዙ ጉዳት ካስተናገዱት ሀገሮች አንዷ ነች። ኬንያ ውስጥ የኢትዮጵያ አምባሳደር፣ አዲስ የኢትዮጵያ አምባሳደር አቶ መለስ አለም ይገኛሉ። ጽዮን፣ አንቺ ነሽ ያነጋገርሻቸው አቶ መለስን፣ ሌሎችም እንደዚሁ ያነጋገርሻቸው ሰዎች አሉና እስቲ ላንቺ ልልቀቃውን አየሩን።
አዎ ሰለሞን፣ በጣም አመሰግናለሁ። እንግዲህ አቶ መለስ አለም የቀድሞ የውጭ ጉዳይ ሚኒስትር ቃል አቀባይ ነበሩ። ወደ
በነገራችን ላይ አቶ መለስ ኬንያን በደንብ ያውቋታል። ምክንያቱም እዛው ሚኒስትር ነበሩ ኬንያ ውስጥ፣ በኢትዮጵያ ኤምባሲ ማለት ነው።
ሚኒስትር የኬንያ ውስጥ በኢትዮጵያ ኤምባሲ ውስጥ ይሰሩ ነበርና ወደ እሳቸው እንዳጋጣሚ ወደ እሳቸው የደወልኩት አዲስ የሹመት ደብዳቤ ይዘው ወደ ኬንያ አምርተው ነበርና ማክሰኞ ቀን፣ ያም ደግሞ በኢትዮጵያ ውጭ ጉዳይ መስሪያ ቤት ፎቶ ተለጥፎ ነበር። ነጭ በነጭ ለብሰው ጭራ ይዘው ከኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር ይነጋገሩ ነበርና ይሄ ወቅት የሀዘን ወቅት ስለነበረ ኬንያዎችም 32 ዜጎችን ያጡበት ስለነበረ እንዴት ነው በዚህ የሀዘን ጊዜ እንዴት ነው የኬንያ አዲስ የአምባሳደር ሹመትን ያስተናገዱት ብዬ ነበር የደወልኩላቸው። በሐሙስ ምሽት ዝግጅታችን ትንሽ ቀንጨብ አድርገን አሰምተናልና እሳቸው እንደው ምን አሉ፣ ከእናታቸው በተደወለላቸው የስልክ ጥሪ ምክንያት ለ2 ሰዓት ለቀጣዩ አሻግረው በማሻገራቸው ምክንያት ህይወታቸው እንደተረፈ ገለጹልን። እንደው በአጠቃላይ
መልካም ዜና ነው። መልካም ዜና ነው። አምባሳደር መለስ በዚህ ሁኔታ ተረፉ።
በዚህ
የናይጄሪያ ደግሞ አንድ አምባሳደር ሞተዋል።
ሞታ እዛው አውሮፕላን ላይ ሞተዋል።
በነገራችን
በጣም የሚገርመው ሌላ ደግሞ ትላንትና እንደዚሁ አንዲት እናት እንደውም ለብዙ ሰዎች ማስተማሪያ የሚሆን መልእክት የተናገረች እናት ናት። እኛም በጣቢያችን ላይ ተላልፏል።
በጣቢያችን የተላለፈው ነው።
እሷ ደግሞ ልጇ የ27 ዓመት ልጇ ወደ ኬንያ ወደ እሷ እንዲመጣ ትኬት ቆርጣ ልካለት ለቅዳሜ ነበር የተላከለት። ቅዳሜ ዕለት በማርፈዱ ምክንያት ትኬቱ ለእሁድ ተራዘመ እና እሁድ እዛ አውሮፕላን ውስጥ ገብቶ ህይወቱ አለፈና እንደዚህ አይነት አጋጣሚዎች አሉ።
መጥፎ አጋጣሚ፣
እስቲ አቶ መለስ አለምንም ስለ እዚህ አውሮፕላንም ስለ ጭራውም ጠይቀናቸዋልና የጭራ ዲፕሎማሲ አካሂጃለሁ ብለዋል። እስቲ ይሄንን እንዴት እንደ
ጥሩ አባባል ነው። እንኳን ከአደጋው አተረፈዎት አምባሳደር መለስ አለም።
አተረፈ
እና እስቲ ወደ አንቺና ወደ እንግዶችሽ
እንዴት አተረፉት የሚለውን ጥያቄ አንስቼላቸዋለሁ። ከመልሳቸው እንጀምር።
እንግዲህ በግል ጉዳይ ላይ ብዙም ዝርዝር መግባት አልፈልግም፣ ግን ካነሳሽው ዘንድ አጋጣሚ ሆኖ ይሄ ችግር የተከሰተበት ቀን ነው እኔም ኬንያ የመጣሁት። በጠዋቱ አውሮፕላን ማለትም ችግር በገጠመው አውሮፕላን ለመሳፈር ፕሮግራም ይዤ ስለ ሀገር ሄጄ እናቴንም ስላላየኋት አሁን ደግሞ ተልእኮ ተሰጥቶኝ ሰው ሀገር ስለሆነ የሚሄደው መቼ እንደምመለስም በእርግጠኝነት ስለማላቅ ወላጆቻችን ይላሉ መንገደኛ ነውን ነገር አያውቅም ይላሉና እኔም እዛ እንኳን መሄድ ቢያቅተኝ እናቴ ዝም ብዬ ከምናፍቅ ወደ አዲስ አበባ ትምጣ ብዬ እናቴን ከሻሸመኔ ወደ አዲስ አበባ መጣኋት። እናቴ በመምጣቷ ምክንያት የነበረኝን የጠዋት ጉዞ በ2 ሰዓት አራዘምኩት ማለት ነው። እንግዲህ አጋጣሚ ሆኖ ይሄ የፈጣሪ ጉዳይ ነው። ከዚህ በፊት ብዙ ቦታ ሄጃለሁ። እንደዚህ አይነት አደጋ አታስብም። አውሮፕላን ስትገባ ትሳፈራለህ፣ ትሄዳለህ። ስለዚህ በ2 ሰዓት ተራዘመ። የ5 ሰዓት በረራ ላይ አውሮፕላን ከገባን በኋላ ችግር እንደደረሰ ሰማሁን። እውነት ለመናገር መደናገጤ አልቀረም። ቤተሰብ ከኔ ጋር ስለነበር አውሮፕላን አካባቢ የነበሩ አንዳንድ ሰዎች ቤተሰቦቻቸው ይደውሉላቸው ስለነበር አንዳንዶቹ ወርደዋል። አንሄድም በቃ በዚህ መስመር ብለው።
እርስዎ ለምን አልወረዱም? ማለት እንዳሉት አሁን ሰዎች ከአውሮፕላኑ መውረድ ከጀመሩ ተደናግጠው እርስዎ እንዴት አልወረዱም? ለማወቅ ምን እንደተፈጠረ አልጓጉም?
እንዴ ጽዮን እንዴት ወርዳለሁ? ለምን ወርዳለሁ? እኔ አብራራዋለሁ። ግን አንድ ማን እንዳለው ባላስታውስም ጀግና ሰው ማን ነው ቢሉ ፈሪ ይላሉ። እኔ አልፈራሁም ወይም ቢያንስ ቢያንስ አልተደናገጥኩም ብል እውነቱን አልተናገርኩም ማለት ነው። ይሁን እንጂ እንዴት አድርጌ እወርዳለሁ? አንደኛ የዲፕሎማሲ ስራ እኮ ከወታደር ስራ ጋር ተቀራራቢ ነው። አገርህን በጣም አደገኛ በሆነ ሁኔታ ውስጥ፣ የጸጥታ ሁኔታው ሳይቀር አሳሳቢ በሁኔታ ውስጥ የምታገለግልበት ሙያ ነው። በከፋ የጸጥታ ሁኔታ ውስጥ የሚያገለግሉ እኮ ኢትዮጵያውያን ዲፕሎማቶች አሉ። ፈንጅ በሚፈነዳበት፣ ቦምብ በሚፈነዳበት እና ከነሱ የተለየ ነፍስ የለኝም። ሁለተኛ ትልቅ ሀገራዊ ተልዕኮ ተሰጥቶኛል። ትልቅ ኃላፊነት ተጥሎብኛል። ደብዳቤ ይዤ ሸብረክ ማለት አልችልም። የኢትዮጵያ ባንዲራ ይዣለሁ። የሀገሬን ባንዲራ ይዣለሁ። የሀገሬን ወክዬ ነው የሚሄደው። ይህንን ትልቅ ሕዝብ ወክዬ ነው የሚሄደው። ይሄ መደበኛ ደብዳቤም አይደለም። የተለመደ አምባሳደር ሆኜ ስሾም የኢትዮጵያ አምባሳደር ሆኜ ቃለ መሐላ ፈጽሜያለሁ። የሀገሬ ተወካይ ነኝ ብዬ አስባለሁ። ሆኜም በሁሉም አይነት ሁኔታ ውስጥ በሰላሙም በጸጥታውም ሰላም ባልሆነ ሁኔታ ውስጥ ለማገልገል ቃል ገብቼ ማፈግፈግ አልችልም። የሀገሬ የኢትዮጵያ ወታደር ነኝ ብዬ አስባለሁ በግሌ። ክብርት ፕሬዝዳንቷ ሳህለወርቅ ለኬንያው ፕሬዝዳንት ኡሁሩ ኬንያታ የጻፉትን ደብዳቤ እኮ ይዣለሁ በእጄ። ከምንም በላይ ሲሆን ልቤን የነካኝ ጓደኞቻቸውን ያጡ አብራሪዎች አሉ። እኛ የተቀመጥንበት አውሮፕላን ውስጥ ጓደኞቻቸውን ያጡ ስራቸው ላይ ያሉ ሆስቴሶች አሉ፣ የቴክኒክ ባለሙያዎች አሉ። እነሱ እዛ ተቀምጠው እኛ ወዴት ነው የምንሸሸው? እኔ ከእነሱ ትልቅ የተማርኩት ነገር ለሀገርህ ያለህን ፍቅር፣ በመከራ ወቅት ከመስመርህ ያለመዛነፍን፣ በጽናት መቆምን ነውና እኔ ከሄድኩማ ትክክል አይመጣም። እኛ
አውሮፕላኑ 730 ፕላኑ ተመሳሳይ ነበር። ቦይንግ 737 ነበር
ይመስለኛል። 737 ይመስለኛል። አሁን በእርግጠኝነት መናገር ባልችልም። ስለዚህ እኛ ኢትዮጵያውያኑ አውሮፕላኑን ጥለን ከወጣን ማን ነው እዛ ውስጥ የሚቀመጠው? እና በምንም አይነት የመውጣት ሀሳብ አልነበረኝም። ሌላ ተሳፋሪ ቢወጣም እኔ እዛው ቆሜ የተሰጠኝን ሀገራዊ ኃላፊነት፣ ሀገራዊ ተልዕኮ መፈጸም አለብኝ።
ቀደም ብዬ እንደጠቀስኩት በዚህ የከፋ ጊዜ ነው ናይሮቢ ኬንያ የገቡትና ኬንያ ደግሞ 32 ዜጎቿን ያጣችበት የሀዘን ጊዜ በመሆኑ ምን አደረጋችሁ? በኤምባሲ በኩል ምን አከናወናችሁ? እዛ ከገቡ በኋላ አዲስ ኖት በእርግጥ ግን ምን ምን አደረጋችሁ?
እንግዲህ በኢፌዴሪ ኤምባሲ በኩል ኬንያ በሚገኝ የኢፌዴሪ የኢትዮጵያ አየር መንገድ ቅርንጫፍ ጽሕፈት ቤት በኩል በጋራ ለመስራት እየሞከርን ነው። አንደኛ ከበረራው ጋር በተያያዘ ኬንያውያን ጥልቅ ሐዘን ተሰምቷቸዋል። በርካታ ወገኖቻቸውን አጥተዋል። ይሄ አንድ ፕላኔት የሚለውን ዓለም አቀፍ ስብሰባ ያስተናግዱ ስለነበር ከዚህ ስብሰባ ጋር በተያያዘ የተለያዩ ሀገር ዜጎች ወደ ናይሮቢ ሲመጡ አንዳንዶቹ ከሌላ ሀገር መጥተው አዲስ አበባ ነው አየር መንገድ የሚያዙት። የራሳቸውም ዜጎች ምክንያት በሌሎች ሀገር ዜጎች ምክንያት ትንሽ ተጠበውም ተጨንቀውም ነበር። ከፍተኛ የነሱ ሀገር የትራንስፖርት ሚኒስቴር ኃላፊዎች ወደ ሀገራቸው ገብተዋል። ስለዚህ እነዚህ ባለስልጣናት ወደ ሀገራቸው እንዲገቡ እዚህ ኬንያ ናይሮቢ እና ከናይሮቢ ውጭም ያሉ ኬንያውያን የተፈጠረው ሁኔታ በተመለከተ መረጃ ሲጠይቁ ይሰጣቸው ነበር። ናይሮቢ የሚገኘው ዋነኛው የጆሞ ኬንያታ አውሮፕላን ማረፊያም ጊዜያዊ ማዕከል ተቋቁሞ እንደዚሁ መረጃ መስጠት እንቅስቃሴ እየተደረገ ነው። ከዛ ውጭ በዚህ አደጋ የተጠቁ ኢትዮጵያውያንም ኬንያውያንም አሉ። እነሱን በየቤታቸው እየሄድን እንደ ኢትዮጵያዊ ባህል እንደ ኢትዮጵያዊ ልማድ ለቅሶ እየደረስን የሀዘናቸው ተካፋይ እየሆንን መጽናናትን እየተመኘንላቸው የኢትዮጵያ ሕዝብንም የኢትዮጵያ መንግስትንም በጎ ፍላጎትና መልካም ስሜት የገለጽን እንገኛለን። ይሄ እንግዲህ እስከሚቀጥለው ሳምንት ተጠናክሮ የሚቀጥል ይሆናል። ይሄን የምናደርገው ሲሆን
ኬንያው ፕሬዝዳንት ኡሁሩ ኬንያታ ጋር ቀርበው የሹመት ደብዳቤ ሲያቀርቡ የኢትዮጵያ የውጭ ጉዳይ ሚኒስትር የፌስቡክ ገጽ ላይ በወጣው ፎቶ ላይ ስትነጋገሩ ታያል ፎቶዎቹ እና ይህን ጉዳይ በተመለከተ የተነጋገራችሁት ነገር አለ ያሉት ነገር አለ? እንግዲህ 32 ዜጎችን እንዳጣ አንድ ሀገር መሪ የተናገሩት ነገር አለ?
እንግዲህ ምንድነው ጽዮን፣ የኬንያ የውጭ ጉዳይ ሚኒስቴር እኔ እንደምመጣ እሁድ ዕለት ያውቃሉ እና ይሄ ችግር ሲከሰት እነሱም ከፍተኛ ስጋት ገብቷቸው ነበር። በዚህ በረራ ላይ ይኖር ይሆን ወይ የሚል ጥያቄ ነበራቸው እና ተጨንቀውም ነበር። ስለዚህ የሹመት ደብዳቤ ሳቀርብ ፕሬዝደንቱ እንኳን ከዚህ አደጋ ፈጣሪ ሰወረ ብለው መልካም ምኞታቸውን ገልጸዋል። ይሄ አደጋ በመከሰቱ ኬንያና ኬንያውያን ጥልቅ ሐዘን እንደተሰማቸው፣ በዚህ የመከራ ወቅት ከኢትዮጵያና ከኢትዮጵያውያን ጎን እንደሚቆሙ፣ ሁለቱ የሀገሮች ሕዝቦች በበጎ ጊዜ ብቻ ሳይሆን በክፉ ጊዜም አንድ ላይ ውሃና ዘይት ሆነው የሚቆሙ፣ የሚደጋገፉ፣ በጋራ የሚያዝኑ ሕዝቦች እንደሆኑ ለማየት ይሄ መልካም አጋጣሚ ነው፣ ይሄ የምንሻገረው የምናልፈው ጉዳይ ነው ብለው ነግረውኛል። በቆይታዬም አስፈላጊውን ሁሉ ድጋፍ እንደሚያደርጉ ገልጸውልኛል። ይሄ ችግር ተጣርቶ የችግሩ ሰለባ የሆኑ ቤተሰቦችም አስፈላጊውን ድጋፍ እንደሚያደርጉ በእነሱ በኩል ነግረውኛል ክቡር ፕሬዚደንቱ።
ከዛ ጎን ለጎን እንግዲህ የታየ አንድ ፎቶ አለ፣ በማህበራዊ ሚዲያ ላይም ሲዟዟር አይቼዋለሁና የሹመት ደብዳቤዎትን ሲያቀርቡ ነጭ በነጭ ነጭ በነጭ የሆነ የኢትዮጵያን የባህል ልብስ ለብሰው ነው ያቀረቡትና እንደዚህ አይነት ሹመቶች ሲቀርቡ ታይተው አይታወቁምና በጣም ጥሩ ነው የሚል ነገሮችን አይቻለሁ።
የትኛው? እሺ፣ ትክክል።
እንዴት አሰቡት?
እንግዲህ ስለ መልካም አስተያየቱ እኔም አመሰግናለሁ። ከዚህ በፊት አንዳንድ አምባሳደሮች እንደዚህ በኢትዮጵያ የባህል ልብስ የሹመት ደብዳቤያቸውን እንዳቀረቡ አስታውሳለሁ። እንግዲህ ኢትዮጵያ የባህል ድሃ የሆነች ሀገር አለችም። በርካታ ባህሎች፣ ወጎች አሉ። ያንን ሌላው ዓለም እንዲያውቅ እንዲረዳ ማድረግ ያስፈልጋል። ደግሞ የተለየና ውብ ውብ እኮ አለባበሶች አሉን እና እንደ አንድ የኢትዮጵያ መንግስት ተወካይ፣ እንደ ኢትዮጵያ መንግስት አምባሳደር የኢትዮጵያን ባህል ሊወክል የሚችል አለባበስ ሙሉ ልብስ ሱፍ ከመልበስ የተሻለ ነው ብዬ በግሌ አምናለሁ። በተለይም ደግሞ እዛ ፎቶ ላይ አይተሽው እንደሆነ ሲሆን ጭራ ይዣለሁ።
አዎ፣ ጭራ ይዘህ
ጭራ ኬንያ ፖለቲካ መሪዎች በተለይም ኬንያታ ቤተሰቦች ስነ ልቦና ውስጥ ልዩ ቦታ አለው እና እንደ አንድ ዲፕሎማት እሱ ላይ በቂ ጥናትም በቂ ትንሽ መነሻ የምትሆን ንባብም አድርጌ ስነ ልቦናውም እንዲሁ ለማወቅ ጥረትም አድርጌያለሁ ብዬ ማለት እችላለሁ። ስለዚህ እነሱም በኢትዮጵያ የባህል ልብስ የኬንያ መንግስት ባለስልጣኖች ብቻ ሳይሆኑ ከኔ ጋር የሹመት ደብዳቤያቸውን ያቀረቡ የአንድ የሌሎች ስድስት ሀገሮች አምባሳደሮች ነበሩና ትንሽ የመደነቅም መንፈስ ምልክቶች አይቼባቸዋለሁ። ከየት ነው ደግሞ ይሄ የሚል ማለት ነው።
ፕሬዚዳንት ኡሁሩ በእርግጥ አቶ መለስ በእርግጥ ፎቶ ነው። ነገር ግን ፕሬዚዳንት ኡሁሩ ጭራውን እንደ መቀበል ነገር አድርገው ስታወሩ ይታያልና አጥንቻለሁም ታሪኩን ከጭራው ጋር የተገናኘ ነገር ብለዋል። ምን እርሳቸው ያሉት ነገር አለ ስለ ጭራው?
አዎ፣ የወቅቱ የኬንያ ፕሬዝዳንት ኡሁሩ ኬንያታ አባት ጆሞ ኬንያታ ማለት ነው።
ጆሞ ኬንያታ። አዎ
ያው ጆሞ ኬንያታ እና ከቀድሞ የኢትዮጵያ ንጉስ ቀዳማዊ ኃይለ ሥላሴ የጭራ ስጦታ ተበርክቶላቸዋል። ያ ጭራ የጥበብና የአንድነት ምልክት አድርገው ይወስዱታል። እነሱ በእንግሊዝኛው wisdom እና unity ያሳያል ብለው ያስባሉ እና ጭራውን ከእጄ ወስደው ይህንን ጭራ ለግሌ ያደርገዋለሁ፣ ለአባቴ ቀዳማዊ ኃይለ ሥላሴ ሰጥተውታል፣ ይህን ደግሞ አንተ የኢትዮጵያ አምባሳደር ለእኔ ትሰጠኛለህ። እኔ በደስታ ደስታውን አልችለውም፣ እንግዲህ ስጦታ ተደርጎ ይወሰድልኝ ብዬ ሰጠኋቸው። ከዛ ከሚኒስትሮቻቸው ጋር ሲያስተዋውቁኝ ወደ ቀኝም ወደ ግራ እንደዚህ ጭራውን እየሄዱ እየሳቁ እየቀለዱ ትንሽ የሳቅ ድባብ ፈጥረዋል። በኋላ ላይ አንድ ታሪክ እሳቸውም ነገሩኝ። አባቴ ከቀዳማዊ ኃይለ ሥላሴ የተሰጣቸውን ጭራ እስከ የመጨረሻ ህልፈተ ሕይወታቸው ድረስ ይዘውት ይሄዱ እንደነበረ፣ ከራስጌያቸው የማይጠፋ የግል እቃቸው እንደነበረ እሳቸውም በትዝታ እንደሚያስታውሱት ገልጸውልኛል። እንግዲህ ይሄ ወይ የጭራ ዲፕሎማሲ ብለሽ ትጠሪው እንደሆነ አላውቅም ሲሆን ግን በወቅቱ ትልቅ ስሜት ፈጥሯልና ይሄ ትክክል ነው።
ነው የሚሆነው እንግዲህ ፎቶ ላይ ያስታውቃል።
በኋላ ላይ እሳቸውም ጭራውን ለኔ ሲመለሱልኝ እንግዲህ ሌላ ጊዜ በስጦታ መልክ መስጠት እንችላለን። ግን ትልቅ ለኢትዮጵያ ፍቅር አላቸው። የወቅቱ የኬንያ ፕሬዚደንት ኢትዮጵያውያንን በጣም ይወዳሉ። በልጅነታቸው አዲስ የምትባል የቤት ውስጥ የሳሎን ውሻ ከቀዳማዊ ኃይለ ሥላሴ ሰጥቷቸው እንደነበረ ሁሉ እግረ መንገድ አጫውተውኛል። በዚህ በታሪክም ቀደም ሲል በአንዳንድ ድርሳናት የሰፈረ ነውና የቀድሞ የኬንያው ፕሬዝዳንት ጆሞ ኬንያታ ሲያርፉ እሷም ብዙም አልቆየች ሞተች። በአንዳንድ ከቤተ መንግስቱ ጋር ቅርብ የሆኑ ሰዎች በኩል ያለው አስተሳሰብ እሳቸው የቤቱ ባለቤት የሀገሬው መሪ ሲሞት ወዲያው ሞተች ብለው ያስባሉና እስከዚህ ድረስ ቅርብ ናቸው። በሁለቱ መንግስታት መካከል ዘመን የተሻገረ ወጥ የተረጋጋ ሰላማዊ ግንኙነት አለ። መልክዓ ምድር ብቻ ሳይሆን ህዝቦችን እንጋራለን። አሁን ባለው የኢትዮጵያ መንግስት፣ አሁን ባለው በኬንያ መንግስት በመሪዎቹ መካከል በጣም የሚገርም ጠንካራ ወንድማዊ ግንኙነት አለ። የኛ የዲፕሎማቶቹ ኃላፊነት ይህንን ጥሩ እና መልካም የፖለቲካ ግንኙነት ወደ ኢኮኖሚ፣ ማህበራዊ ግንኙነት የመመንዘር ስራ ነው። አሁን በሹመት ደብዳቤ ማቅረብ ስነ ስርዓት ላይ ካየሁት በጎ የሆነ መንፈስ አንጻር ይህን ለመስራት የሚያስችለን እርሾ አለን።
ብዙ ኢትዮጵያውያኖች ኬንያ ይኖራሉ፣ ናይሮቢ በስደት አሉ። እንደዚሁም በሙያቸውም ደግሞ ትልልቅ የዓለም አቀፍ መስሪያ ቤቶች ውስጥ ተቀጥረው የሚሰሩም አሉና ከዚህ አንጻር ኤምባሲው ለማድረግ ያቀደው ነገር አለ? እንደው ማጠቃለያ እናድርገው።
እንግዲህ ኤምባሲው አንድ የዲያስፖራ ጉዳይ የሚከታተል የራሱ ዘርፍ አለ። በተለያዩ አደረጃጀት በሙያም በተለያየ ከእምነትም አንጻር ኢትዮጵያውያን እንዲሰባሰቡ ቀደም ሲል ሲያደርግ የነበረ እንቅስቃሴ አለ። ከዓመታት በፊት እኔም እዚህ ስለነበርኩኝ እነዚህም ስራዎች እኔም አውቃቸዋለሁ። ኢትዮጵያውያን በሙያቸው ሀገራቸውን እንዲደግፉ፣ ሐኪሞችን በተባበሩት መንግስታት ድርጅት ጽሕፈት ቤት የሚሰሩ ሀገራቸውን ከሚገባ በላይ የሚወዱ በርካታ ኢትዮጵያውያን አሉ። በዩኔፕ በተባበሩት መንግስታት ድርጅት የአካባቢ ፕሮግራም ላይ፣ በ UN Habitat የሚሰሩ፣ እዚህ ባለው የተባበሩት መንግስታት ድርጅት ጽሕፈት ቤት የሚሰሩ ብዙ ኢትዮጵያውያን አሉ። በሌሎች ዓለም አቀፍ ድርጅቶች እንዲሁም መንግስታዊ ያልሆኑ ድርጅቶች አሉ። እነሱን አሰባስበን በሀገራቸው ጉዳይ ላይ የተሟላ መረጃ እንዲኖራቸው የማድረግ፣ በሀገራቸው ጉዳይ አስተዋጽኦ እንዲኖራቸው የማድረግ ስራ ይሰራል። ከዛ ውጭ ደግሞ በንግድ መስክ የተሰማሩ የተዋጣላቸው የተሳካላቸው ብዙ ኢትዮጵያውያን አሉ። እነዚህ ሀገራቸው የሚደግፉ ናቸው። በቀጥታ ወደ ሀገራቸው ገብተው ኢንቨስት ያደረጉ ቁጥራቸው ቀላል አይደለም። ወደ ሀገራቸው ሳይገቡም እዚሁ ሆነው ድጋፍ የሚያደርጉ አሉ። በስደት ዓለምም ሆነው ግን ስለ ሀገራቸው ሁሌ የሚጨነቁ፣ የሚያስቡ፣ የሚባዝኑ፣ በሚችሉት መልክ ለሀገራቸው ጠበቃ ሆነው የሚቆሙ ብዙ ኢትዮጵያውያን አሉ። እነዚህ ጋር ተባብረን እንሰራለን። ዞሮ ዞሮ የዲፕሎማሲ ስራ ወርሃዊ ደሞዝ በሚከፈለው ዲፕሎማት ብቻ የሚሰራ አይደለም። ትልቁ ዲፕሎማሲ የዜጋ ዲፕሎማሲ ነው። ትልቁ አምባሳደር እኛና ከኔ ጋር ያሉ ዲፕሎማቶች አይደሉም፣ ዜጎች ናቸው፣ ኢትዮጵያውያን ናቸው። ተባብረን ስለዚህ ታላቅ ሕዝብ፣ ስለዚህ ታላቅ ሀገር በጋራ እንሰራለን ብዬ አስባለሁ። እንግዲህ እግዚአብሔር ይርዳን።
እሺ፣ እናመሰግናለን አምባሳደር መለስ አለም። መልካም የስራ ጊዜ ይሁንልዎት ብለን እኛም እንመኛለን።
ሲሆን እኔም አንቺን አመሰግናለሁ። እግዚአብሔር ይስጥልኝ። ለሀገራችን ሰላምና መልካም ጊዜ እመኛለሁ። ይስጥልኝ።